ከዛም ግን ያለፈ ሊገሉን የሚፈልጉ ሰዎች አሉ። ከነዛ ሰዎች ጀርባ ግን ቀለመ ወርቅ አይተንፍሱ እንዳለ ያለ ጥርጥር እነግራቸዋለሁ። ኤርሚያስ ተናገር እውነቱን። ስምህና ህይወት ትክክለኛ አይደለም። እውነቱን ልንገር፣ እንድንሞትልህ ትፈልጋለህ። ከዚህ ሚዲያ ጠፍተን ልሳናችን
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? መግቢያ ላይ ያለውን ቪዲዮ እንዳያችሁትና እንድታዘባችሁት ነው። አቤል ኤርሚያስን እየወቀሰና እየከሰሰ ነው፣ ሊገለን ይፈልጋል እያለ ነው። ከዛ በፊት ግን አቤልና አማን ኤርሚያስ ቤት በመሆን በእስልምና ላይ ሲቀጥፉ የፕሮቴስታንት ሐሰተኛ ነቢያቶችን ሲያንቆለጳጵሱ የነበሩ ናቸው። ነገር ግን ተጣልተው በመካከላቸው ጠብ ተፈጥሮ አንዱ የአንዱን ነውር እየገተተ እያወጣ ነው። ካሁን በፊት አማን አልኮል ይጠጣ እንደነበረ በቪዲዮ መረጃ አውጥተው ሲያሳዩን ነበረ። አሁን ላይ ደግሞ ጫት ይቅማል እያሉ ነው። ይሄ ሁሉ የተፈጠረው ምንድን ነው? አቤልና አማን በሙስሊሙ ማህበረሰብ አስተምሮ ምክንያት ተለውጠው የፕሮቴስታንት ሐሰተኛ ነቢያቶች ውሸታም ናቸው፣ ትክክለኛ ነቢያት አይደሉም ማለት ጀምረዋል። የሐሰተኛ ነቢያቶቹ አድናቂዎች ደግሞ የፕሮቴስታንት ሐሰተኛ ነቢይ አድናቂዎች አቤልና አማንን እንግዲህ እያሳደዷቸው ነው። ነቢያቶቻችንን ተናግራችኋል፣ ለምንድን ነው ነቢያቶቻችንን አሚን ብላችሁ የማትቀበሉት? ሐሰተኛ ናችሁ እያላችሁ ስም የምታጠፉት እያሏቸው ነው። እንግዲህ ከፕሮቴስታንት ሐሰተኛ ነቢያት መካከል አንዱ የሆነው እስራኤል ዳንሳ ከአሁን በፊት እስራኤል ዳንሳን ሐሰተኛ ነቢይ ነው ብሎ ያለን የሞት ፍርድ ፈርዳበታለች የእስራኤል ዳንሳ ቤተ ክርስቲያን። እዩ ጩፋማ በደቡብ ክልል እንደ መንግስት ስለሚታይ እሱን ሐሰተኛ ነው ብሎ በተከታታይ መናገር አይቻልም፣ ለህይወታቸው ስለሚፈሩ ማለት ነው። ኤርሚያስ የተባለው ሰውዬ ያ በሶፍት የሚያስረግዘው የፕሮቴስታንት ሐሰተኛ ነብይ ያለ አይደለ? የእሱ ደቀ መዛሙርት ነው። እንዲያውም እኛ ሙስሊሞች እነ ዮናታን አክሊሉ የፕሮቴስታንት ሐሰተኛ ነቢያቶች ሐሰተኛ ናቸው፣ ሐሰትን ተገን በማድረግ ፕሮቴስታንትን እውነት ለማስመሰል የሚሰሩ ናቸው ብለን በተደጋጋሚ ባስተማርነው መሰረት አቤልና አማን ተለውጠዋል። አቤል እኮ ካሁን በፊት ከየጎዳናን ማንንም እየሰበሰበ እያመጣ ይኸው ኢየሱስን ተቀበሉ እያለ የውሸት ቪዲዮ የሚሰራ ሰው ነበረ አቤል ማለት ነው። አማንም እንደዚሁ የፕሮቴስታንት ሐሰተኛ ነቢያቶች ነብይ ናቸው ብሎ even የነሱ መንፈስ በሱ ላይ እንዲሆን የሚጸልይ ሰው የነበረ ነው። Okay፣ አቤል ማን ነው? አማን ታስታውሱ ከሆነ ይህን ቪዲዮ የሰራሁት ልክ የዛሬ 2 ዓመት ነው። ከ2 ዓመት በፊት አማን ሻሎም እዚህ ቲክቶክ ላይ በሙስሊሞች ላይ ጉራውን የነዛ ነበርና አጋጣሚ በተዘጋው አካውንቴ እኔ ቤት live ገባ። Live ከገባ በኋላ ጥያቄ ጠየቅነው። የኢየሱስ ክርስቶስ ደቀ መዛሙርቶች ጳውሎስን ጨምሮ በኢየሱስ ክርስቶስ ፈጣሪነት አያምኑም፣ ኢየሱስ ክርስቶስ እግዚአብሔር ነው እና አምልኩት ብለው አልሰበኩም ስንለው ደነገጠ። ምክንያቱም በሕይወቱ ጳውሎስ ኢየሱስ ክርስቶስን ፈጣሪ ነው ብሎ አለማመኑን አያውቅም። በክርስትና ታሪክ በስላሴ doctrine እምነት ውስጥ 1620 ዓመት ሆኖታል ስላሴ ከተመሰረተና በአዋጅ ኢየሱስ ፈጣሪ ነው ተብሎ መመለክ ከያዘ ማለት ነው። ለዚህ 1620 ዓመት ሙሉ ጳውሎስ በኢየሱስ ፈጣሪነት አለማመኑን አያውቁም እና አማን በጣም ነበር የደነገጠው። እረ ጳውሎስ በኢየሱስ ፈጣሪነት ያምናል፣ ኢየሱስ እግዚአብሔር ነው ብሎ ሰብኳል አላለም። ደፍሮ እንኳ ማለት ነው። ደፍሮ እንኳ ጴጥሮስ ኢየሱስን አምልኮታል፣ በኢየሱስ ፈጣሪነት ያምናል፣ እግዚአብሔር ነውና አምልኩ ብሎ ሰብኳል አላለንም። ጥያቄን ስጠይቅ እርግጠኛ እንደነበርኩ ከድምፅ ስለተረዳ አማን ደፍሮ እንኳ ጳውሎስ በኢየሱስ እግዚአብሔርነት ያምናል አላለም። ይኸው ፎቶ ላይ እንደምታዩት ከ live በኋላ ነው ይሄን ቪዲዮ የሰራሁት። ጥርሱን ራሱ brace አላሰራም ነበረ። ከ live ከወረደ በኋላ ነው ይሄን ቪዲዮ የሰራሁት። ከ live ከወረደ በኋላ ጥርሱንም brace አሳሰረ አማኑ። ጳውሎስ ኢየሱስ ክርስቶስን እግዚአብሔር ብሎ እንደማያምን አመነ። አንድ ጊዜ ቪዲዮ ቀርጸው ለቀው ከ Only Jesus ጋር ባደረገው ውይይት ላይ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ እግዚአብሔር አልተባለም ብሎ አረጋግጧል። ይህንን እኔ ነኝ ያስተማርኩት። እኔም ሌሎች ሙስሊም እህት ወንድሞች በነ አማን ላይ በነ አቤል ላይ ትልቅ ለውጥ አምጥተዋል። በእርግጥ ሙስሊሞች ባስተማሩት ለውጥ አመጣን አይሉም እና ሳስበው አማን ሱስ ውስጥ የገባው ጳውሎስ በኢየሱስ ክርስቶስ ፈጣሪነት እንደማያምን ካረጋገጠ በኋላ ነው። Even ምናልባትም atheist ም ሊሆን ይችላል። ምክንያቱም መጽሐፍ ቅዱስ ላይ የኢየሱስ ክርስቶስ ፈጣሪነት የለም። ኢየሱስ ፈጣሪ ነው ብሎ የሰበከ የሚያመንም አንድም ሐዋርያ የለም፣ እነ ጴጥሮስም እነ ጳውሎስም። እሱ ደግሞ በሕይወት ዘመኑ ኢየሱስ ፈጣሪ ነው ብሎ ሲያመልክ የነበረ፣ ኢየሱስ እግዚአብሔር ነው እያለ በየመድረኩ ላይ ሲናገር የነበረ ነው። ነገር ግን ድንገት ኢየሱስ እግዚአብሔር እንዳልሆነ፣ የኢየሱስ እግዚአብሔርነት እንዳልተሰበከ፣ የኢየሱስን መለኮትነት ማንም የሚያመልከው እንደሌለ ጴጥሮስም ሆነ ጳውሎስ እንዳላመለኩት ከኛ ሲሰማ ይሄ ሰውዬ ድንጋጤ ውስጥ ነው የሚገባው። ታውቃላችሁ፣ በቃ atheist ውስጥ ነው የሚገቡት። ምክንያቱም ያመኑበት ነገር እንደዚህ ብን ብሎ ሲጠፋ ውሸት ሲሆን በቃ ሃይማኖት አልባ፣ የሚፈራው አምላክ የለውም። እንግዲህ አማን ለዛ ነው አልኮል ጠጪ በየመሸታ ቤቱ ሂዶ ጫት ቃሚ የሆነው ማለት ነው። አስባችሁታል? ይገርማል።